በወረሂመኖ ጋቲራ ነዋሪ የሆኑት አቶ በለው ነጋሽ ወንድ ልጅ ተወለደላቸው። ስሙንም አራጋው ብሎ ሰየሙት። ልጁ ፈጣን ነው፣ ቀልጣፋና ንቁ መሆኑን ያስተዋሉት አባት ልጃቸው ወደፊት ትልቅ ሰው ባለስልጣን ይሆንልኛል ሲሉ አሰቡ። ዝምድና ስለነበራቸውም ለራስ ሚካኤል ያሳድጉት ዘንድ ሰጡ። በራስ ሚካኤልና በቀሳውስቱ አራጋውን ወደ ክርስትና ለማስገባት ተሞከረ። ሆኖም አልተቻለም። በንቃቱና በቀልጣፋነቱ ምክንያት የራስ ሚካኤል ጦር ውስጥ ተቀላቀለ። የራስ ሚካኤልም አጃቢ ሆነ። ራስ ሚካኤልም በቁመቱ መርዘም ምክንያት አራጋውን ጃንጥላ ያዥ አደረጉት። ሌሎች የራስ ሚካኤል ወታደሮች በየጊዜው የተለያየ እድገትና መሬት ጥቅማ ጥቅም ቢሰጣቸውም እርሱ ግን ሙስሊም በመሆኑ ብቻ እድሎች ተነፈጉት። ግና ዝምድና ስለነበረው በወረሂመኖ ትንሽ ማደሪያ መሬት ተሰጠው። ክርስትና ሊያስነሱት ሞክረውም አልተሳካላቸውም። እንደ አውሮፓውያን አቆጣጠር በ1912 በአንዱ ቀን ራስ ሚካኤል በአጃቢ ወደ ቢለን አካባቢ በመሄድ በዚያ ለሚያሰሩት ጊዮርጊስ ቤተ ክርስቲያን የመሰረት ድንጋይ ጣሉ። ሲመለሱ ዛሬ ዲቪዥን ወይም ክፍል በሚባል ስፍራ ያርፋሉ። ባረፉበት የሃይማኖት ወሬ ይጀመራል። ቀሳውስቱ ኢስላምን ይሳደባሉ፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያንቋሽሻሉ። ይህ ንግግራቸው አራጋው በለውን አናደደው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ በመሰደባቸው ውስጡ ታወከ። ፊቱ ልውጥውጥ አለ። በራስ ሚካኤል አናት ላይ የያዘውን ጃንጥላ ለሌላ ሰው ሰጥቶ በአቅራቢያው ወደ ነበረው ጫካ ይገባል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚያ በመሰደባቸው ምርር ብሎ ታለቀሰ። ማድረግ ያለበትንም አሰበ። ራስ ሚካኤል አራጋው ሙስሊም ስለሆነ ተሰምቶት ነው አለ። ከዚያ ወደ ደሴ አይጠይፍ ግቢ የራስ ሚካኤል ቤተ መንግስት አብሯቸው ተመለሰ። በዚያ ስራና ስፍራ መቀጠል እንደሌለበት ወሰነ። ዘመዶቼን እጠይቃለሁ በማለት ከራስ ሚካኤል ፈቃድ ተጠየቀ፣ ተሰጠው። ወደ ወረሂመኖ ጋቲራ ሄደ። በዚያ የነበረውን ሀብትና ንብረት ለዘመዶቹ በሶደቃነት አከፋፈለ። ቀሳውስቱ በዚያ መልኩ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መሳደባቸው እስካሁን ውስጡን ረብሾታል። በጋቲራ በቆየበት የመጨረሻ ሌሊት ሶደቃ አዘጋጀ። በዝግጅቱ ላይም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሚዋድሱ ነሺዳና መንዙማዎች ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለምን አወደሱ። በማግስቱ ሰይፉን አስልቶና ሞርዶ እና ጦሩን ይዞ በፈረስ ወደ ደሴ አቀና። ነቢዩን ሰለላሁ ዐለይሂ ወሰለም እንደዚያ በተሳደቡት ቀሳውስት ላይ እርምጃ ለመውሰድ ቆራጥ ውሳኔ ለራሱ ወስኗል። ጉዞ በራስ ሚካኤል በዚያው ዓመት ወደ ተሰራው መድኃኔዓለም ቤተ ክርስቲያን ነበር። እዚያ ቀሳውስቱ በዚያ ቤተ ክርስቲያን ይገኛሉ። ሰይፉን መዞ ወደ ቤተ ክርስቲያን ቅጥር ግቢ ገባ። ቀሳውስቱን አገኛቸው። በሰይፉ አንገት አንገታቸውን ቀልቶ ገደለ። በአቅራቢያው ወደ ነበረው አይጠየፍ ግቢ ቤተ መንግስት ተጓዘ። ራስ ሚካኤልን ለማግኘት ወደ ውስጥ መዝለቅ ፈልጓል። እልፍኝ ከልካዩ አመጣጡን አይቶ ሊያስገባው አልፈቀደም። እገባለሁ አትገባም በሚል ግብ ግብ ተነሳ። አራጋው መሳሪያውን ሊጠቀም ሲል ተቀደመና ቆሰለ። ከዚያም ተያዘ። ራስ ሚካኤል በቀሳውስቱ ላይ በፈጸመው ግድያ የሞት ፍርድ ፈረዱበት። ሼህ ዑመር ቀኝ እጃቸውን በተቆረጡበትና በርካታ ሙስሊሞች ሲቀጡበት በነበረበት ስፍራ ላይ የአራጋው ስቅላት እንዲፈጸምና ለሰው ማስተማሪያ ይሆን ዘንድ አስክሬኑ ለ3 ቀናትና ሌሊቶች ተሰቅሎ እንዲቆይ የራስ ሚካኤል አዘዙ። ስቅላቱን ባላምባራስ ደንበል እንዲያስፈጽም ወሰነ። አራጋው በለው ነጋሽ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር የተዳፈሩትን ቀሳውስት በመግደል ሊሰቀል ቀረበ። በሕዝብ ፊትም ተሰቀለም። ሙስሊም ዳግም እንዲህ ያለ ነገር እንዳያስብ ለማስተማሪያነት አስክሬኑ ለ3 ቀናትና ሌሊት ተሰቅሎ በዚያው እንዲቆይ ጠባቂዎቹ ተመደቡ። በመጠበቅ ላይ ሳሉ በመጀመሪያው ሌሊት የብርሃን ብልጭታ መብረቅ ጠባቂዎቹን አስደነገጣቸው። በሁለተኛው ሌሊትም ተደገመ። ጠባቂዎቹ ጉዳዩን ለራስ ሚካኤል ነገሩ። ራስ ሚካኤልም ይህን የጅል ንግግራቸውን ተውና አውርዳችሁ አቃጥሉት ሲል አዘዘ። አስክሬኑን አውርደው በሻማ ጨርቅ ጠቀለሉ፣ በሰምም ነከሩ። በስፍራው ፈርሶ ከነበረው ጎጆ ላይ እንጨት ወስደው አስቀመጡበት። የአራጋው አስክሬን እንደ ደመራ በእሳት ተለኮሰ፣ አቃጠሉት። በስፍራው የነበሩ ሙስሊሞች ምንም ማድረግ ሳይችሉ ቆመው ይመለከታሉ። በስፍራው የነበሩ አባቶች በአራጋው ጀግንነትና መስዋዕትነት እንደ ሙጃሂድና ሸሂድ ቆጠሩት። እንደ አውሮፓውያን አቆጣጠር May 31 ቀን 1914 ራስ ሚካኤል በአቡነ ጴጥሮስ አማካኝነት ንጉሠ ጽዮን ወወሎ ወጎንደር ወጎጃም ተብሎ ነገሰ። ንጉሥ ሚካኤልም ተሰኘ። የአጼ ምኒልክንም ዘውድ አጠለቀ። በ27 October 1916 በሰገሌ ጦርነት ንጉሥ ሚካኤል በራስ ተፈሪ ኃይለ ሥላሴ ተማረኩ። በሆለታ ታስረው በዚያው ሞቱ። እንደ አውሮፓውያን አቆጣጠር በአፕሪል 15 ቀን 1936 ጣሊያን ደሴን ተቆጣጠረ። ሙስሊሞች ለመስጂድ መስሪያ ጣሊያንን ቦታ ጠየቁ። ሙጋድ በሚባል ስፍራ የጣሊያን ቦታ ሰጣቸው። ሙስሊሞች ግን ይህንን ቦታ አልፈለጉትም። ቦታው ላይ ቁፋሮ ሲጀምሩ መሬቱም ተናደ፣ ቁፋሮውንም አቆሙት። እነሱ የፈለጉት አራጋው በለው ነጋሽ የተሰቀለበትንና አስክሬኑን የተቃጠለበትን ስፍራ ነው።
ያንንም ቦታ ጣሊያንን ጠየቁ። ጣሊያኖችም ፈቀዱ። ሆኖም በስፍራው ላይ 8 ቤተሰቦች ይኖሩበት ነበር። የጣሊያኖች አስተርጓሚ በነበረው በላይ መርሻ አማካኝነት 8ቱ ቤተሰቦች ቤታቸውን እንዲያፈርሱ ተነገራቸው። በጣሊያን ተለዋጭ መሬትና ቤት መስሪያ ገንዘብም ተሰጣቸው። በሙጋድ፣ ሳላይ፣ ስልካምባና ሮቢት ላይ እንደ ምርጫቸው መሬት ተሰጣቸው። ቤትም ሰሩ። ቦታው ለሙስሊሞች ነፃ ሆነ። በታህሳስ 1932 ዓመተ ልደት በአረፋ በዓል ዝግጅት ከተፈጸመ በኋላ የደሴ ቃዲና የጣሊያኑ መሪ በጋራ ሆነው ሙስሊሙን መርተው ቦታው ደረሱ። የመስጂዱ ግንባታ መጀመር ይፋ ሆነ። መስጂዱ ተሰርቶ ሳያልቅ ጣሊያን ከኢትዮጵያ ተሸንፎ ወጣ። በገንዘብ እጥረት መስጂዱ ተቋረጠ። መስጂዱን ለማስጨረስ ሼህ ሰዒድ መሐመድ ሳዲቅ እና ሐጂ መሐመድ ሳኒ ሐቢብ ገንዘብ ማፈላለግ ያዙ። ኤርትራዊ ባለሀብት ኪኪያ መሐመድ ዑስማን መስጂዱን ለማስጨረስ ተስማሙ። ለመስጂዱ ማሰሪያ እስከዚያ ድረስ በደሴ ሙስሊሞች የወጣን ወጪ ለመመለስና ለመስጂዱ ማሰሪያ የሚያስፈልገውን ሙሉ ወጪ ኪኪያ መሐመድ ዑስማን ብቻቸውን ለመሸፈን ፈለጉ። ምክንያቱም መስጂዱ የተሰራ ያለው አራጋው በለው ነጋሽ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር ብሎ መስዋዕትነት በከፈለበት፣ ሼህ ዑመር እጃቸውን በተቆረጡበት ስፍራ ስለሆነ ታሪካዊነቱ አጓጊ ነበር። እንደ አውሮፓውያን አቆጣጠር 1941 የኪኪያ መሐመድ ዑስማን ፍላጎት ለደሴ ሕዝብ ተነገረ። የደሴ ነጋዴዎች እኛ እያለን አይነት የበታችነት ስሜት ተሰማቸውና ሐሳቡን ተቃወሙ። ሆኖም እንደፈለጉት መስጂዱን ማስጨረስ ተሳናቸው። ስራውም ለወራት ተቋረጠ። በመጨረሻም እንደ አውሮፓውያን አቆጣጠር 1942 ሹራ ወይም ምክክር ተደርጎ ኤርትራዊ ባለሀብት ኪኪያ መሐመድ ዑስማን የመስጂዱን ግንባታ እንዲጨርሱት እስከ ስምምነት ተደረሰ። ከ40 እስከ 60 ሺህ ማርትሬዛ ገንዘብ ወጥቶ የደሴው መስጂድ ግንባታ ተጠናቀቀ። ሰዎች የሸዋበር መስጂድ ይሉት ጀመር። የሸዋበር መስጂድ አራጋው በተሰቀለበትና ጀናዛው በተቃጠለበት ስፍራ ላይ ተገነባ። ስቅላቱ የተፈጸመው በመስጂዱ ቅጥር ግቢ የመስጂዱ ሚናራ ጉልላት በቆመበት ስፍራ ላይ ነበር። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር ሲነካ አራጋው ውስጡ ታመመ። ማድረግ ያለበትን ማሰበ። የነቢዩን ክብር የተዳፈሩትን ቀሳውስት አጥቅቶ ገደለ። ለዚያው ድርጊቱም ሞት ተፈርዶበት በስቅላት ተቀጣ። ጀናዛውም ተቃጠለ። ስቅላቱም ሆነ ሲቃጠል የተመለከቱ ሙስሊም አባቶች አራጋው እንደ ሻማ ቀልጦ እንደ ሻማ ያበራል ሲሉ ይናገሩ ነበር። በዚያ ጭቆናና ግፍ በበዛበት፣ እስላምን መማርና ማስተማር አስቸጋሪ በነበረበት ዘመን ጸረ እስላም አቋም ባለው የራስ ሚካኤል ቤት ያደገው አራጋው የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ምን እንደሚመስል አነበብን። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውዴታ የጥንት ኢትዮጵያ ሙስሊሞች የሚከተለውን ግጥም ገጥመዋል። ሰይዲና ረሱል ስሙህ መጣፈጡ፣ ወተት እንደጠጡ ማር እንዳላመጡ፣ የማርስ ጥፍጥና ከንፈር ይቀራል፣ ሰይዲ ያንቱ ስም ሆድ ይበረብራል። ሰለላሁ ዐለይሂ ወሰለም።